ስንል የቲክቶኩ ይህ ቲክቶክ ወሬ ብቻ ነው፣ ቁም ነገር የለውም። ይህ ቲክቶክ ስርዓት አጣ፣ ይህ ቲክቶክ የጋጣ ወጥ መናኸሪያ ሆነ ስንል ዩቲዩቡ የአህያ መናኸሪያ ይሁን፣ ፋንድያ ብቻ የሚለቀምበት፣ እየተሄደ በየመንገዱ የሚንጠረጠርበት፣ አንድ ቁም ነገር፣ አንድ የሚያስቅ ነገር፣ እንደው ደስ የሚል ነገር እንደው አይታችሁት እንደው ከቤተሰብ ጋር ከልጆች ጋር በቲቪ ተከፍቶ የሚታይ አንድ ነገር ይጥፋ ዩቲዩብ ላይ፣ አንድ ነገር ይጥፋ። አሁን ከኔ ከትንንሾች ከዚህ ልጆች ጋር እንደው ቲቪ ላይ የማን ቻናል ነው ከፍቼ የማየው? የማ ቻናል ከፍቼ ላይ ወሰደብኝ፣ ወሰደችባት። ያችም እዛ ተኝታ ታቃስታለች፣ እችም እዚህ ተኝታ ታነባለች። ያቺም የኔ እንትን አፈቅረዋለሁ። Idea ጠፋ እንዴ? አረ በውጭ ሀገሮቹ እዩ idea። አረ በቻይናዎቹ እዩ። እስቲ ውድድር አቅርቡልን፣ እንደ ውድድር እየሳቅን እናንተም ተዝናኑ፣ እኛም እንዝናና። የእውነቴን ነው የምላችሁ፣ ዩቲዩቡን የአህያ መናኸሪያ አታድርጉት። እግዚአብሔርን ነው የምላችሁ። አንድ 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 እንኳን ተጨባጭ የሆነ ነገር እንጣ። ትናንትና ገርፈን አሳድገን ዛሬ እኛ ላይ ልትጫወቱብን። አንድ እንደው ማንን እንመን? የቱን እውነት ነው እንበል? ያቺ ሰራችው ያቺ ትሰራዋለች፣ በሳምንቱ ያኛው ይሰራዋል። ተለጣጥፎ መምጣት ነው። ተለጣጥፎ መምጣት ነው። ተቃቅፎ መምጣት ነው። ተሳስሞ መምጣት ነው። እንደዚህ በቃ እንዲህ ያላሳያችሁ
ይሰማል አይሰማም ማለት ነው። እንግዲህ ስራ ስለሆንኩኝ ዶሮ እየገነጠልኩ ነው የመጣሁላችሁ ማለት ነው። የመጣሁበትን ስለ የተንቢ ቲዩብ ነው የመጣሁበት ማለት ነው። የተንቢ ቲዩብን በነገራችን ላይ ታውቋታላችሁ። ብዙ ለአረብ ሀገር እህቶች እጅግ አርአያ ይሁንና በርካታ ስራዎችን እንደሰራች የምናውቀው ነው። ይሄ የማይካድ ነገር ነው። ምክንያቱም ሁልጊዜ ሰው መጥፎ ሲሰራ ብቻ ያንን መጥፎነቱን እያነሳን ብቻ ማውራት ሳይሆን ጥሩ ሲሰራም የሰው ጥሩ ሰርቷል ብለን ስለዛ ሰው መናገር አለብን። እውነት ለመናገር ግን እኛ ሀበሻ ስንባል እንደዛ አይደለም። የሰዎችን መጥፎነት፣ የሰዎችን ጉድፍነት፣ የሰዎችን ማንነት ነው ብዙን ጊዜ የምናወራው ማለት ነው ከኔ ጀምሮ። እና እንግዲህ ትናንትና ቀጥታ ስርጭት ገብታ በጣም ብዙ ነገር ስታወራ ነበር ማለት ነው። በነገራችን ላይ ግን ሰላም አላልኳችሁም። አቤት እኔ እኮ የወሬ ጥም እንደዚህ የሚያደርግ እኮ የወሬ ጥም ነው አይደለ? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በነገራችን ላይ ማተቤ ተበጥሶብኝ ነው፣ ይቅርታ አድርጉልኝ። እውነቴን ነው የምላችሁ ራሴን ጥያለሁ። ግን እውነት ለመናገር ማተቤ ተበጥሶብኝ ሻወር ስወስድ ማለት ነው እንዴት ማተብ ላድርግ? አቤት እኔ ቅር ቅር ነው የሚለኝ። ይቅርታ፣ ለዚሁ ይቅርታ ማለት እወዳለሁ ማለት ነው። ማተቤን አድርጋለሁ ማለት ነው። እና አንዳንድ ሰዎች የምትናገሩ ስለምትኖሩ ነው። ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ በቅንነት። በእርግጥ ያን እኛ እናንተን የሚያስደስት ነገር እንደማንሰራ እኛ እናውቀዋለን። ግን ደግሞ ሰው ስንሆን እንደ ሰው እኛ እናስባለን። ያው ካለንበት አንጻር የምትረዱ አላችሁ። አንዳንድ ደግሞ አይምሯችሁ fade ያደረጉ ሰዎችም አሉ። እውነት ለመናገር ስለኛ የማይረዱ፣ ብንነግራቸው ብንነግራቸው ጭንቅላታቸው የተዘጋ ሰዎች አሉ። ስለዚህ ለእነሱ ደግሞ አንናገርም። ግን ከዛ ባሻገር በጣም ብዙ ሰዎች አላችሁና ቤተሰብ ሆኖ ማለት ነው በቅንነት። እና እንግዲህ ዛሬ የመጣሁበት I think ድምጽ ይሰማ ይሰማ እግዚአብሔር ይወቀው። ምርኳ እየጮኸብኝ ነው። ብዙ ነገሮች ድምጽ አለ። ለዛ ለዛ እንግዲህ ያ ትረዱታላችሁ፣ ቅመሞች እየተረዱታላችሁ ብዬ አስባለሁ ማለት ነው። እና ጊዜ ስለሌለኝ ነው ዶሮ እየገነጠልኩ ለምን አላወራም ብዬ የመጣሁት ማለት ነው። እና እንግዲህ ዛሬ የመጣሁበት ስለ የተንቢ ቲዩብ ማለት ነው የመጣሁበት። የተንቢ ቲዩብ እንግዲህ እንደ ማንኛውም ሴት አረብ ሀገር የምትሰራ እህታችን ነበረ ማለት ነው። ነገር ግን እንግዲህ ከስደት መልስ ኢትዮጵያ ላይ ገብታ እጅግ በርካታ ስራዎችን የሰራች እህታችን ናት ማለት ነው። ይሄ የማይካድ ነገር ነው። እየመረራችሁም ቢሆን ዋጡት ማለት ነው። ምክንያቱም አንዳንድ ሰዎች አላችሁ ስለ ሰው ጥሩነት ሲወራ ማትወዱ አላችሁ። እውነት ለመናገር ደግሞ ብዙ ልክም አላችሁ እና ይቺ እህታችን በጣም መልካም ስራዎችን ሰርታለች። ብዙ ብዙ ነገሮችን ሰርታለች። እዛ ባሻገርም ደግሞ ለእኛ ለአረብ ሀገር እህቶች ደግሞ ብዙ የሚያስተምር ነገሮችን ሰርታለች አይደለም? እንዴት ብር እንደሚያዝ፣ ገንዘብ እንዴት እንደሚያዝ፣ በቃ በስራዋ ታታሪ ጀግና እህት፣ ጎበዝ እህት ነች እና ብዙ ነገሮችን እኔ እውነት ለመናገር ከእሷ ብዙ ነገሮችን ቀስም ያለው ለሰው ልጅ respect አላት፣ ለሰው ልጅ ክብር አላት። በቃ በጣም በተለያዩ ስራዎቿ እኔ እውነት ለመናገር በጣም ደስ ትለኛለች። የተንቢ ቲዩብ ማለት ነው፣ የተንቢ ቲዩብ። ስለዚህ እንግዲህ ቤተሰሞን እንደምታውቁት ዩቲዩበሮች ሁሉ ነገራቸው ውሸት ነው አይደለም? ስለ እነሱ አስተያየት ስትሰጥ ነበረ። አንቺ ምን አገባሽ፣ አንቺ አሽቃባጭ፣ አንቺ ወሬኛ ልትሉ ትችላላችሁ። ድብና አድርጎ ነው የሚያገባኝ። እኔ አስተያየት ልሰጥ ነው የመጣሁት እና እንግዲህ እሷ በምሬት ነው የተናገረች ከወንድሟ ጀምሮ even የእናቷ ልጅ ራሱ እንትን አላለችም። ሁሉንም ነው የተቸች። እንግዲህ የእናቷ ልጅ ራሱ ቀሚስ ለብሶ አልተገረዝኩም ምናምን ምናምን ሲል ራሱ በሱ ራሱ ተቀይማ ነው የተናገረችው ማለት ነው። ስለዚህ አሁን በሰሞን ዩቲዩበሮች በቃ የሚሰሩት ነገር እነ ቶፊቅ እነ አብርሽ ምናምን እኔ ይሄ እውነት እኮ ነው የማይካድ። እኛ በነገራችን ላይ ስንሰራ ለራሳችን ነው የምንሰራ እንጂ የሚሰሩት ነገር ተመችቶን አይደለም። ምክንያቱም ሁሉም ውሸታቸውን ነው አይደለም። Even እንኳን ሐኪም የሚባሉት ራሱ እንደዚህ እንትን እየለበሱ ምናምን ውሸት ነው። ሁሉም ውሸት ነው። ውሸት ነገር ነው የሚያወሩት፣ የሚያስተላልፉት ለሰው ጥሩ ነገር አይደለም። ስለዚህ እሷ በጣም ነው የተቀየመችው። የተንቢ በጣም ነው ያመረረችው። በቃ ብዙ ነገሮችን ለምን እንደዚህ ከሆነ ዩቲዩብ ቢቅር ለምን በራሳችሁ idea አትመጡም እያለች በጣም ብዙ ነው የተናገረችው ማለት ነው። ትክክል ናት። በጣም ጭምልቅልቅልቅልቅ ነው ያሉት። በተለይ ቶፊቅ ወላ ቶፊቅ ወላ እና አብርሽ የሚሰሩት ይሄን እነ ዳኒ ጋር ሁሉ ነገር prank፣ ሁሉ ነገር ውሸት። ለምን ሁሌ ሁሌ ውሸት? ለምን የምር አንዳንዴ ለተመልካች ራሱ ክብር አይኖራቸውም። እነዚህ ክብር የላቸውም። ከምሬ ነው የምላችሁ። ምክንያቱም ሁሉ ነገር ውሸት ውሸት ውሸት፣ አንድም እኮ ጥሩ ነገር የለም። ለምን እውነት ነው የምላችሁ እንዴ አስቡት። እነዚህ ዶክተር ራሱ ተብዬዎች እንግዲህ ሀገር ባለውለታ ናቸው። ስንት ህዝብ አገልግሉ ተብለው እየመጡ ለእነሱ ይሄ ዶላር ሲያጨልላቸው ዶላር ሲወረወርላቸው በውሸት እንደዚህ ማሪና ራሷን ጣለች። ያቺ ሶፊ ራሱ እርግጠኛ ነኝ prank ነው፣ ሁሉም prank ነው። ሶፊ እንደዚህ ሆነች፣ ቶፊቅ እንደዚህ ሆነ። በቃ ራሴ ይኸው ሁሉ ነገር ትልልቅ ስራ ተብሎ የተቀመጡ ትልቅ ዙፋን ላይ የተቀመጡት ውሸት ውሸት ነው የሚያስተምሯቸው አይደለ እንዴ? ስለዚህ ይቺ ልጅ እውነታውን ብትናገር ምንም ጥፋት የለባትም። እንደኔ እኔ እገድፋታለሁ። ምናልባት እናንተ ዩቲዩበሮች አስመሳይ ናቸው፣ እዛም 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 ነው የምትሉት ምናምን ልትሉ ትችላላችሁ። No, I know አይደለም። ይሄ ትክክል ነው የተናገረችው። ብር ስለተከፈላቸው ብቻ እኔ በዚህ ነገር fun እኔ አሁን ማለት ነው አሁን አንድ YouTuber መጥቶ ከሌ ታሞ ከሌ እርጅ ምናምን ቢሉኝ አልረዳም። ለምን መሰላችሁ? ሁሉ ውሸት፣ ሁሉ prank ስለሆነ እውነት ነው ብለን እኛ ስናዝን መዳም ኩሽና ይኸው ቪዲዮ የምንሰራበት እንኳን ጊዜያትን በኩሽና ልብስ ዶሮ እየገነጠልን ምን እየገነጠልን እየሰራን ራሱ እኛን የሚረዱን የለም። ጭራሽ ነው ብረት ድስት ታንኳኳለች፣ ማንኪያ ታንካካለች ምናምን ነው የሚሉን እንጂ አይረዱንም። እንደዚህ ያለን እየሰራን እነሱ የሆነ ነገር ሲሆኑ እኛ በጣም እናዝናለን አይደለ guys? ስለዚህ እውነተኛ ነገር ለምንድን ነው የማያመጡት? እኔ ጥያቄ ነው ጥያቄ። ስለዚህ እኔ ብር አውጭ ብባል አንድ ሰው ታሟል ብባል እኔ ካሁን በኋላ ለማንም ብር አላውቅም። ለማንም ማንም ይሁን ማንም፣ ትልቁም ትንሹም ሁሉም ሌባ ነው፣ ሁሉም አስመሳይ ነው። ስለዚህ ቅመሞች ብራችሁን ያዙ። እኔ የምለው ለቅመሞች ነው፣ ብራችሁን ያዙ። በቃ ሁሉም ውሸት፣ ይሄን እናረጋለን፣ ይሄን እንሰራለን፣ በቃ ውሸት፣ ሌባ ሁላ ማለት ነው። ሌባ፣ ሁሉም ሌባ ናቸው። ስለዚህ እኔ ብራችሁን እንዴት እንትን እንደምትሉ እኔ ግራ ያጋባኛል ማለት ነው። የውሸት ከሆነ እኛ ለምንድን ነው ብራችን የምናወጣ? እኛ እኮ ስንት ነገር እኮ ሁነን እኮ ነው ብር የምናገኝ አይደለ? ስለዚህ እውነት የማይሰሩ ከሆነ ለእውነት እንትን የማይሉ ከሆነ ለምን ብራችን እኛ ልነሱ እንስጥ? እና እንግዲህ የተንቢቲ በጣም ተቀይማ ነው የተናገረችው። ዩቲዩብ እንደዚህ ከሆነ ይቅር፣ ለምንድን ነው በራሳችሁ idea የማትመጡት? ለምንድን ነው ለቤተሰብ ክብር የማይኖራችሁ? ይሄን ቪዲዮ እኮ የልጅ ልጃችሁ ያየዋል እያለች እንግዲህ በጣም አብራ ነው የተናገረችው ማለት ነው። ምክንያቱም እኩሌቶቹ ደግሞ ቅናተኛ ምናምን ትሏታለች። እኔ ግን ቅናተኛ የምትሉኝ ነገር ግርም ትሉኛላችሁ። አንዳንድ ሰዎች ቅናተኛውን ለምሳሌ ምንድን ነው የሚያስቀናው? እኔ ጥያቄ ልጠይቃችሁ። አይ ድስቱ አረረ፣ አይ ፈረደብኝ፣ ወይኔ ድስቱ አረረ ብላችሁ ታምናላችሁ? ማርያምን ድስቱ አረረ። እና እላችኋለሁ። ድስቱ በነገራችን ላይ እንትን ስለሌለኝ ነው። ሁሉም የሚያወሩት ውሸት ውሸት።
አንድ እውነት አያወሩ። ማርያምን አሁን እንደዚህ ስንል ደግሞ ለምን እንደዚህ ያላችሁ? ቅብጥሬ ቅብጥሬ በቃ ቅብጥሬ፣ አንድ እውነት የማይናገሩ፣ ለእውነት ያልቆሙ፣ ሁሉም ውሸት፣ ሁሉም prank ከምር። ለዚህ እውነት እኔ የተንቢ ያለችውን ነገር እገድፋታለሁ፣ ግን እያስመሰልኩ አይደለም። አንቺ አስመሳይ፣ አንቺ አሽቃባጭ፣ አንቺ ወሬኛ፣ ቅብጥሬ ቅብጥሬ ነው የምትሉት። የተንቢ ምንም ጥፋት የለባትም። እውነት ለመናገር ትክክል ናት። ይሄን ቪዲዮ እኮ የእነሱ የልጅ ልጅ ተይው ምን እንደሚለው አውቃችኋል፣ ገብቷችኋል guys? እውነት ከምሬ ነው የምላችሁ። ምክንያቱም ይሄ ተቀማጭ ነው እነሱ የሚሰሩት ዛሬ ብሽቅ ነገር አስተማማኝ አይደለም። ገና ነገር ዩቲዩብ ብር ይከፍለናል ብለው እንደዚህ ራሳቸውን ዝቅ እያደረጉ እየሰሩ ከምር የሚሰሩት ስራ ወለ እነ ዳኒ ወለ እነዛ እነ ጸጌ፣ ይሄ ቶፊቅማ ጨልሏል እኮ እውነት። ቶፊቅ የሚባለው ግለሰብ በጣም ነው የጨለለ። በቃ በጣም በጣም። ስለዚህ የምንሰራውን ነገር ለምን አናውቅም? ገና ለገና ብቻ ብር ስለተከፈለን ብቻ በቃ ለሰዎች ጥሩ ነገር አለማቅረብ ይሄ በጣም ስህተት ነው ብዬ ነው የማስበው። እና እንደዛ ነው እላችኋለሁ ማሮችዬ፣ ፍቅሮችዬ። ስለዚህ የተንቢ ቲዩብ እንግዲህ በጣም ነው የከፋት፣ በጣም ነው የደበራት ማለት ነው። ምክንያቱም ዩቲዩበሮች የሚሰሩት ስራ ለቤተሰብም ሆነ ለምንም የማይመጥን ስራ እየሰሩ ስለሆነ እና በዛ ምክንያት የተንቢ ተናግራለች ማለት ነው። እኔም ከየተንቢ ጎን ነኝ። እንግዲህ ይህን ይመስላል። ግን ምሳ እየሰራው ስለሆነ ሀሳብ የተሰርቆብኛል። በቃ ምንም ማድረግ አይቻልም፣ እውነት ለመናገር ማለት ነው። እናንተ ምንም ማድረግ አይቻልም። ወይኔ ፈጣሪ ቪዲዮ።